የንጹህ መጠጥ ውሃ ችግራቸው ተፈቶ ምላሽ በማግኘቱ መደሰታቸውን በሰሜን ጎንደር ዞን የበየዳ ወረዳ ነዋሪዎች ተናገሩ። የሰሜን ጎንደር ዞን ውሃና ኢነርጂ መምሪያ ከአፍሪካ ልማት ባንክ በተገኘ 64.6 ሚሊዮን ብር ድጋፍ የተገነባው የውሃ ፕሮጀክት ለ20 ዓመታት የወረዳውን ሕዝብ ተጠቃሚ ያደርጋል ብሏል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። ዘመኑ ይርጋ ያቀርበዋል።
የረዥም ጊዜ ጥያቄያቸው የነበረው የንጹህ መጠጥ ውሃ ችግር ምላሽ በማግኘቱ ማህበራዊና ኢኮኖሚያዊ ችግሮቻቸው እንደተፈቱላቸው በሰሜን ጎንደር ዞን የበየዳ ወረዳ ነዋሪዎች ተናግረዋል። በወረዳው የድል ይብዛ ከተማ ነዋሪዎች የንጹህ መጠጥ ውሃ ለማግኘት ረጅም ሰልፍ ይጠብቁ እንደነበር አስታውሰዋል። የንጹህ መጠጥ ውሃ ችግራቸው ምላሽ በማግኘቱ በየቤታቸው ውሃ እየደረሳቸው መሆኑንም ገልጸዋል።
በንጹህ መጠጥ ውሃ አቅርቦት እስካሁን ድረስ የነበረው ችግር በጣም ከፍተኛ ነው የነበረ። የከርሰ ምድር ውሃ ነው አልፎ አልፎ የምንጠቀም የነበር። ወንዝም የምንወርድበት ሁኔታ ነበረ። ፕሮጀክት በመመረቁ ምንም አይነት የምንቸገርበት ነገር የለም። ይህ ከመጣ ወዲህ ያው በየቤታችን እየገባ ነው፣ ለብዙም እየተዳረሰ ነው።
ድሮ እኛ እንኳን ለልብስ መጠጥ የማናገኝበት ሰዓት ነበረ። አሁን ግን እግዚአብሔር የተመሰገነ ይሁን። ይህ ከተለቀቀ ጀምሮ በየቀኑ ነው የሚመጣልን።
የበየዳ ወረዳ አስተዳዳሪ አቶ ሸጋው ብርሃን የነዋሪዎች ጥያቄ በሰቆጣ ቃል ኪዳንናም በአፍሪካ ልማት ባንክ የበጀት ድጋፍ ተመልሶ ሕዝቡ ተጠቃሚ መሆኑን ተናግረዋል።
በ2015 በጀት ዓመት በባሻዬ ቀበሌ የደብረገነት የንጹህ መጠጥ ውሃ ፕሮጀክት በማስገንባት ለ3250 ነዋሪ የንጹህ መጠጥ ውሃ ችግር በመፍታት ማስመረቅ ተችሏል።
ፕሮጀክቶች በዚህ ፈታኝ ወቅት መመረቃቸው የአመራሮችና የማህበረሰቡ ፍላጎትና ቁርጠኝነትን ያሳየ መሆኑን የገለጹት የሰሜን ጎንደር ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ደማሙ ሀብቴ ናቸው። ፕሮጀክቶችን በመንከባከብ ዘላቂነታቸውን ለማስቀጠልም ህብረተሰቡ የበኩሉን እንዲወጣ አሳስበዋል።
ይህ አካባቢ አመራሩ፣ ህዝቡና የጸጥታ መዋቅሩ ተቀናጅቶ ስራ እስከሰራ ድረስ ከዚህ በላይ ሌላ የልማት ፍላጎት ስላለው ይሄን ሰርተን ሌላ ጠይቀን ነገ የመሰረት ድንጋይ ጥለን የተሻለ ስራ ልማት ለማልማት መነሳሳት መቻል አለብን። እነዚህን ያስመረቅናቸውን ፕሮጀክቶች ለረጅም ጊዜ ማህበረሰቡን እንዲያገለግሉ በየደረጃው ያለው ማህበረሰብ መጠበቅ ይጠበቅበታል ማለት ነው።
የሰሜን ጎንደር ዞን ውሃና ኢነርጂ መምሪያ ኃላፊ አቶ አምሳሉ አለልኝ የበየዳ ወረዳ የንጹህ መጠጥ ውሃ ችግር ለመፍታት የመስመር ዝርጋታና ቦኖችን የማገናኘት ስራዎች መሰራታቸውን ተናግረዋል። ከአፍሪካ ልማት ባንክ በተገኘ 64.6 ሚሊዮን ብር ድጋፍ የተገነባው ፕሮጀክቱም ለ20 ዓመታት የከተማውን ህዝብ ተጠቃሚ ያደርጋል ብለዋል።
የአፍሪካ ልማት ባንክ ይህን ጥያቄ ለመመለስ በጀት 64.6 ሚሊዮን ነው ይሄ ዛሬ እየተመረቀ የሚገኘው ፕሮጀክት የጨረሰው። ይህ ፕሮጀክት አጠቃላይ የሚያካትታቸው 500 ሜትር ኪዩብ ታንከር አንዱ የፕሮጀክቱ አካል ነው። ሁለተኛ 23 ኪሎ ሜትር የመስመር ዝርጋታ main line እና distribution line ኦችን ያካተተ ነው። ስድስት አዳዲስ ቦኖዎችና የማህበረሰብ ቦኖ፣ ነባር ቦኖዎችን የማገናኘት ስራዎችን ያጠቃለለ ፕሮጀክት ነው። ይህ ፕሮጀክት ለበየዳ ወረዳ ለ20 ዓመት ያለውን የንጹህ መጠጥ ውሃ ተደራሽነት ያገለግላል ተብሎ ነው የተገነባው።
ፕሮጀክቶች በአፍሪካ ልማት ባንክ፣ በሰቆጣ ቃል ኪዳን፣ በአልማ አስተባባሪነትና ከወረዳ እስከ ክልል በተገኘ የበጀት ድጋፍ ተገንብተው አገልግሎት መስጠት መጀመራቸው ተመላክቷል።